ነገር እስኪ ተናገሪ።
ይኸውልሽ እኔን እንደፈለግሽ ማድረግ ትችያለሽ፣ ግን ከወንድሜ ምንም ነገር እንዳትቀበዩ። ምንም።
ባለው አንቺ ልጅ እኮ ለሰው በጣም ታስቢያለሽ። ከአሁኑ ለአዲሱ ወንድምሽ መቆርቆር ጀመርሽ እንዴ? ነው ወይስ ከዚህ በፊት ወንድምሽ መሆኑን ታውቂ ነበር?
ምንድን ነው የምትቀባጥሪው?
እንግዲህ ዜናውን ልንገርሽ፣ አቶ ያፌት ተብዬ ወንድምሽ ነው። ወረቀቱን ላሳይሽ። አይበቃሽም? ሌላም ለአንቺ የሚሆን ትልቅ ዜና አለኝ። አስሬ አባቴ አባቴ የምትይው አባትሽ በሕይወት የለም። ወንድምሽና ቤተሰቦችሽ ጠብቀውሽ ነበር። ለዛ ነው የማይመጣው። ኤጭ ምን ነው አሁንስ ባልነቃሽ በዛው በቀረሽ።
ሉሊት፣ ሉሊት እቤት የለችም አይደለ? እሷ ናት ጽዮንን የደበቀቻት። አዎ እሷ ናት፣ ሉሊት ናት ጽዮንን የደበቀቻት።
ገኒ ምን እያልሽ ነው?
አዎ እራሷ ናት። ትናገርብኛለች ብላ ፈርታ ነው።
ምኑን ነው የምትፈራው? ወይዘሮ ገነት ጉዳዩን ለምንድን ነው ግልጽ ማታደርጊው? እኔ ማላውቀው የተፈጠረ ነገር አለ እንዴ?
እንትን ነው።
አምላኬ ሆይ ማበዴ ነው። ቆይ ምንድን ነው የተፈጠረው?
ገኒ እንዴ ምን ሆነሻል? ቆይ ተናገሪ እንጂ።
የኔ ልጅ በቃ ሉሊት እኮ አክስትሽ ናት።
ምን?
ይሄ ብቻም አይደለም።
ሉሊት የቤዛ አክስት ናት? ቆይ እንዴት ሆኖ?
አንቺ ሴትዮ ቆይ ራስሽ አብደሽ ልታሳብጅን ነው እንዴ? የማይሆን ነገር መቀባጠርሽን አቁሚ፣ እረፊ በቃ።
እውነቴን ነው የኔ ልጅ። በእርግጥ ሉሊት በስጋ አትዛመድሽም። እናትሽና ሉሊት አንድ ቤት ውስጥ ነው ያደጉት። በቃ እስከ መቼ ደግሞ አፍኜው እኖራለሁ? ህሊናዬም እኮ እየወቀሰኝ ዝም ብዬ ቆይቻለሁ።
ገነት እረፊ፣ ይበቃሻል። እኔ በዚህ ሰዓት ህልም ውስጥ ልሁን ምን ውስጥ እንዳለ እንኳን ግራ እየገባኝ ነው።
የኔ ልጅ አልጨረስኩም እኮ፣ እስቲ ያስጨርሽኝ።
ምንድን ነው? ተናገሪ እስኪ ልስማሽ። ምንድን ነው? ተናገሪ።
ጽ የወደቀችው እኔና ሉሊት እዚህ ስናወራ ሰምታ ነው።
አምላኬ ሆይ መጠርጠር ነበረብኝ። ያለ ምክንያት እንደዚህ እንዳልሆነች መጠርጠር ነበረብኝ።
ቤዝዬ የኔ ልጅ በቃ ለምን አልነገርሽኝም ብለሽ እንዳትወቅሽኝ ነው። ሰላማችሁ እንዳይደፈርስ ብዬ ነው ዝም ያልኩት።
ቆይ ከዚህ በላይ እንዴት ትበጠብጭው?
ቤዝዬ አውርታ የጨረሰች አይመስለኝም። እስቲ ትንሽ ተረጋጊ።
አዎ የኔ ልጅ አልጨረስኩም። እናትሽን የገደለቻት ሉሊት ናት። በትራስ አፍና ነው የገደለቻት።
በአሁኑ አድርገዋል። ሰምኛለሽ? ተነሽና ፓስፖርቱን አምጪ፣ በሰላም እንሂድ።
እኔ ወዴትም አልሄድም፣ ወዴትም።
አረ እንደዛ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን like፣ share፣ subscribe እያረጉ የጀመሩ ቪዲዮውን።
ያፌት አበቃለት። ያፌት እጅ መስጠት ሲገባው ኤፍራታን ይዞ ለመጥፋት ወሰነ ያለው ማለት ነው። ኤፍራታ እዚህ ላይ ምንም ያጠፋችው ነገር የለም። ቤዛ ሁሉንም ነገር ስለደረሰችበት ማንንም እንዲያታምን ማንንም እንዲያላምን ሆኛለሁ እያለ እንግዲህ እንትን ትላለች፣ ናሆድን ትቆጣዋለች ማለት ነው። ናሆድ ግን የእሱ ሳይሆን የሌላ ሰው ችግር ነው። የአባቱን ነገር ለማውጣት ነው ይህን ሁሉ ነገር እየራቀ የሄደ ያለው የነበረው ማለት ነው። ናኦድና ዳሪያ ኤፍራታ እህታማቾች ናቸው። እስከ ዛሬ ድረስ ሲፈልጋት የነበረው ናኦድ ኤፍራታን ነበረ። ነገር ግን አንድም ቀን ስላላያት የትም እንደሚያገኛት ግራ ተገብቷል። ሀረግ እውነትም ሀረግ ነው ስርስር ስርስር ያለ። አቤል እስከ ዛሬ ድረስ ኤፍራታ ጎን የሆነው በጣም ትልቅ ስራ ነው እየሰራ ያለው። ናታንን ማሳሰር ይችል ነበረ። ናታን በዚህ አጋጣሚ ላይ የውሸትም ቪዲዮ ይዟል፣ የእውነትንም ቪዲዮ ይዞ ነበረ ማለት ነው። ቤዛን እንግዲህ ናኦድ እየለባበለ ይገኛል። ለምንድን ነው እንዲህ የምትሆኘው? ለምንድን ነው እንዲህ የሚያረግሽ? እያለ ማባበሉን እንደቀጠለ ይገኛል። ናኦድ ቤዛን ከልቡ ነው የሚያፈቅራት፣ ከልቡ ነው የሚወዳት፣ የሚመኛትም። ናታን ኤፍራታን አስመልጣለሁ ሲል እዚህ ላይ እህቱ መታገቷን አላወቀም። ሉሊት ጺን አግታታለች። ያለውን ነገር የአባቷ ሞት ያፌት ወንድሟ መሆኗን በአንዴ ስትነግራት ሁሉንም ነገር faint በልታለች። ጺ መቆጣጠር ያቃታት ሁሉንም ነገር አሁን ላይ ዱብዳ ሆኖባታል። ናታን አሁን ላይ ያለበት ሁኔታ በጣም ከባድ ነው። ኤፍራታ ባለቀ ሰዓት ላይ ለምን እንደዚህ እንዲሆነች ለምን እንደዚህ እንዲያደረገች ግራ ተጋብቷል። ለምንድን ነው እንዲህስ እየሆነች ያለችው ማለት ነው። ኤፍራታ ባላሰበችበት ሰዓት ላይ ነው ያፌት አንጠልጥሎ ወደ ፈለገበት ይዟት ሊሄድ የቻለው ማለት ነው። ያፌት በዋዛ እጅ አይሰጥም። ወይ አጥፍቶ ወይ ጠፍቶ ነው እጅ የሚሰጠው። ምክንያቱም የኤፍራታ ልጅ የእሱ እንዳልሆነ ስለሚያውቅ በኤፍራታ በናታን ልጅ ሊቀጣት ይችላል። ያፌት ዝም ብሎ መጮህ ነው። ናታን ዝም ብሎ ቁጭ ብሎ መጮህና መለፍለፍ ነው የሚወደው። ቁም ነገር ላይ ርጦትን አይልም። ገኒ ያለችበት ሁኔታ ቤዛ ገኒን እንዴት ጠላት ያረጋት የአባቷን ገዳይ እንዴት ልጇ ታገባለች በሚለው ነበር። ገነት ግን አሁን ላይ ያላት እውነታ ማንም ሊረዳት አልቻለም። እውነታውን እስከምታፈርጠው ድረስ ከቤት አልወጣችም። ቤዛ ሁሉንም ነገር ዛሬ ማወቅ አለብሽ ልጄ ብላ ስትመክራትም ምንም ሰማሽ ነገር የለም ውጭልኝ ከቤት እያለ እንግዲህ ጓገጭ ትላለች ቤዛ። ገኒም ግን የእሷን ወሬ አልሰማቻትም። ጠጥ ብላት ነው ቁጭ ያለችው ማለት ነው። የቤዛ ንዴት ተለት እለት እየጨመረ ይገኛል። ሁሉንም ገዳዮቿን በጉያዋ ስር አድርጋ ነው የተቀመጠችው። የእናቷንም የአባቷንም ገዳይ ከጎኗ ነበሩ ማለት ነው።